የኦሮሚያ ባንዲራ ስቀሉ፣ የኦህዴድ መዝሙር ማዘመር ከዚህ በኋላ በአዲስ አበባ ሰማይ ስር አይሞከርም፣ አብቅቷል። ተማሪው በመራር ቁጣ ተነስቷል። ጽንፈኝነት በየትኛውም መልክ ቅርጽና መጠን ሁሉም እኩል ነው፣ ሊጠየፈው ይገባል ሲሉ አቶ ክርስቲያን ታደለ ተናገሩ። የአድማ ብተና የጭስ ቦምብ በማፈንዳት ወንጀል የተጠረጠረው የፖሊስ አባል በቁጥጥር ስር ውሎ ፍርድ ቤት ቀረበ። አሁን ደግሞ በዝርዝር ወደ ያዝናቸው ዜናዎች አለፍን። አብራችሁን ቆዩ። በአዲስ አበባ አንድ የመጀመሪያ ደረጃ ትምህርት ቤት የኦሮሞ ክልላዊ ሰንደቅ ዓላማ በመሰቀሉ አለመግባባት ተፈጠረ። በአዲስ አበባ ከተማ አስተዳደር አንድ አጸደ ሕፃናት ትምህርት ቤት ውስጥ ያለ ማህበረሰቡ ፈቃድና ፍላጎት የኦሮሚያ መስተዳደር ሰንደቅ ዓላማ ለመስቀል ተሞክሯል። ተማሪዎቹን በማያውቁት ኦሮሞኛ ቋንቋ በኃይል ለማዘመር እንቅስቃሴዎችም ተደርገዋል። ይህ ህገወጥ ድርጊት በተማሪዎቹ ወላጆችና በሌሎች የትምህርት ቤቱ ማህበረሰብ አባላት ቁጣ ለጊዜው ተቋርጧል። በአዲስ አበባ ሌሎች የመንግስት ትምህርት ቤቶችም ተመሳሳይ ህገወጥ እንቅስቃሴ መኖሩን መዘገባችንም ይታወሳል። በአዲስ አበባ ሌሎች የመንግስት ትምህርት ቤቶችም ተመሳሳይ ህገወጥ እንቅስቃሴ መኖሩን ሳተናው ሚዲያ እየተከታተለ መዘገቡም ይታወሳል። መሀል አዲስ አበባ መስቀል አደባባይ ጀርባ በሚገኝ በአጸደ ህጻናት ትምህርት ቤት የኦሮሚያ ብሔራዊ መዝሙር ዘምሩ አንዘምርም በሚል እንዲሁም የኦሮሚያ ባንዲራ ይሰቀል አይሰቀልም በሚል ብጥብጥ ተነስቶ ትምህርት እንዲዘጋና ተማሪዎቹም ወደየቤታቸው እንዲመለሱ ተደርጓል። ጨፍላቂ ማንነት በግዳጅ አንቀበልም፣ አዲስ አበባ አመረረ። የኦሮሚያ ባንዲራ ስቀሉ፣ የኦህዴድ መዝሙር ማዘመር ከዚህ በኋላ በአዲስ አበባ ሰማይ ስር አይሞከርም፣ አብቅቷል። ተማሪው በመራር ቁጣ ተነስቷል። አዲስ አበባ ላይ የአጸደ ህጻናት ትምህርት ቤት የኦሮሚያ ብሔራዊ መዝሙር ዘምሩ አንዘምርም አንችልም በሚል እንዲሁም የኦሮሚያ ባንዲራ ይሰቀል አይሰቀል በሚል ብጥብጥ ተነስቶ ትምህርት እንዲዘጋና ተማሪዎቹም ወደየቤታቸው እንዲመለሱ ተደርጓል። ጽንፈኝነትን በየትኛውም መልክ ቅርጽና መጠን ሁሉም እኩል መጠየፍ እንደሚገባ በህዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ ክርስቲያን ታደለ ገለጹ። በሃይማኖት፣ በፖለቲካ እንዲሁም በየትኛውም ቁመና የጽንፈኝነት ቅዱስ የለውም። ይህንን በአጽንኦት ማመን መቻል አለብን ያሉት የቋሚ ኮሚቴው ሰብሳቢ በእኔ ስም እንዲህ አታድርግ አልፈቅድልህም ብሎ መጀመሪያ ማውገዝ ያለበት የሃይማኖት ተቋማት አባቶች፣ የእምነቱ ተከታዮች ናቸውም ብለዋል። የሃይማኖት ተቋማት የምርምር ተቋማት መሆን መቻል አለባቸው ያሉት የምክር ቤቱ አባል ክርስቲያን ታደለ የምንሰማው እንደምናስተውለውና እንደምንኖረው ሁሉም ሃይማኖቶች ሰላምን፣ በጎነትን፣ ቻይነትንና ትህትናን የሚያስተምሩ ናቸው። ሁከትና ብጥብጥ የሚያበረታታን ትውልድ የሃይማኖት አባቶች በስማችን አትነግዱ ብለው ማውገዝ አለባቸው ሲሉም አክለዋል። በሃይማኖት ተቋማት ስም የሚሰራ ወንጀል ካለ የእምነት አባቶች አልፈቅድልህም ማለት አለባቸውም ነው ያሉት። የፖለቲካ ፓርቲ የተመሰረተው የኢትዮጵያውያንና ሕዝቦቿን ወደ ተሻለ ደረጃ ለማሻገር እንጂ ጥላቻ በመዝራት ግጭትን በመጥመቅ አሁን ካለንበት አስከፊ ሁኔታ ወደ ባሰ ሁኔታ ለማስገባት አይደለም ያሉት ሰብሳቢው ግጭትን ለፖለቲካ ዓላማ ማስፈጸሚያ ማዋል ሊያቆሙ ይገባልም ብለዋል። በአዲስ አበባ በተከበረው በኢድ አል ፈጥር በዓል ላይ በመስቀል አደባባይ አካባቢ የአድማ ብተና የጭስ ቦምብ በማፈንዳት ወንጀል የተጠረጠረው የፖሊስ አባል በቁጥጥር ስር ውሎ ፍርድ ቤት ቀረበ። የፌዴራል ፖሊስ አድማ ብተና ዘርፍ አባል የሆነው ኮንስታብል አምቡላ ኦቴ ከትናንት በስቲያ ሰኞ በአዲስ አበባ በተከበረው የኢድ አል ፈጥር በዓል ላይ የሰማዕታት መታሰቢያ ሙዚየም አካባቢ ከፈነዳው የአድማ ብተና የጭስ ቦምብ ጋር በተያያዘ በቁጥጥር ስር ውሎ በፌዴራል የመጀመሪያ ደረጃ ፍርድ ቤት በአራዳ ምድብ አንደኛ የጊዜ ቀጠሮ ችሎት ዛሬ ረፋድ ላይ ቀርበዋል። መርማሪ ፖሊስ ኮንስታብል አምቡላ ኦቴ በኢድ አል ፈጥር በዓል ዕለት በተመደበበት ወንጀል የመከላከል ምደባ ላይ እያለ የታጠቀውን አድማ በታኝ የጭስ ቦምብ በአግባቡ መታጠቅ ሲገባው በአግባቡ ባለመታጠቅ የጭስ ቦምብ እንዲፈነዳና ሁከትና ብጥብጥ እንዲፈጠር አድርጓል ያለው መርማሪ በዚህ በተፈጠረ ሁከትና ብጥብጥ የመንግስትና የግለሰብ ንብረቶች ጉዳት መድረሱንም አብራርቷል። በተጠረጠረበት ሁከትና ብጥብጥ ማስነሳት ወንጀል ለተጨማሪ ማስረጃ አሰባስቦ ለማቅረብ 14 ቀን እንዲሰጠው መርማሪው ፍርድ ቤቱን ጠይቋል። ተጠርጣሪው ኮንስታብል አምቡላ ኦቴ በበኩሉ በዕለቱ አስቀድሞ በተመደበበት ቦታ ከሌሊቱ 7 ሰዓት ጀምሮ በስራ ላይ እንደነበርና በሰዓቱ በቦታው ላይ የነበሩ ሰዎች ቁጥር መጨመርና መጨናነቁን ተከትሎ ከታጠቀው ሶስት አድማ በታኝ የጭስ ቦምብ ውስጥ አንደኛው በማያውቀው ሁኔታ መሬት ላይ ወድቆ በድንገት መፈንዳቱንም ገልጿል። ሆኖም ምንም አይነት ተንኮልም ሆነ ክፋት በውስጡ አልነበረም። ወድቆ ሲፈነዳ እኔ ራሴ ደንግጬ ነበር ሲል እያለቀሰ ሁኔታውን ለችሎቱ አስረድተዋል። በተጨማሪም ተጠርጣሪው ወላጆቹን በሞት ማጣቱን ገልጾ እህትና ወንድሙን በእሱ እርዳታ እያስተማራቸው እንደሆነና ከሌሊቱ 7 ሰዓት ጀምሮ ለጥበቃ ስራ ከመሰማራት ውጭ ሌላ ክፋት በውስጥ የለም ሲል ለችሎቱ አብራርቷል። ጉዳዩን የተከታተለው ፍርድ ቤቱ ለተጨማሪ ምርመራ ለፖሊስ 14 ቀን ፈቅዷል። ለግንቦት 10 ቀን ተለዋጭ ቀጠሮም ሰጥቷል። የዘርዓ ያዕቆብ አዝመራው ሻለቃ አዛዥና የጎንደር ከተማ ፋኖ ሰብሳቢ ፋኖ ሰለሞን አጠናው በሌለበት ቤቱ የቡድን መሳሪያ ጭምር በታጠቁ በመከላከያና የልዩ ኃይል ልብስ የለበሱ አካላት ከበባ አድርገው ካደሩ በኋላ ንጋት ላይ ገብተው ፍተሻ ማድረጋቸውን የገለጸው የሻለቃው የሕዝብ ግንኙነት ኃላፊ ማቴዎስ መንግስቱ ተናግረዋል። ፋኖ ማቴዎስ እንዳለው ሰለሞን አጠናው በሌለበት ቤቱ ተፈትሾ አንድ ህጋዊ የክላሽንኮቭ መሳሪያ ተወስዶበታል። በዚህ ሚያዝያ 24 2014 ንጋት ላይ በተደረገው ፍተሻም የፋኖ ሰለሞን አጠናው ባለቤት የመፈተሻ ወረቀት የጠየቀች ቢሆንም ፈቃደኛ አለመሆናቸውን ነው የጠቆመው። በተመሳሳይ በጎንደር ከተማ አራዳ አካባቢ በአንድ ቀደም ሲል በራያ ግንባር የተሰዋና ቤተሰቦቹ ከ6 ወራት ቆይታ በኋላ ሂደቱን ጠብቀው ሀዘኑን የተረዱ የመከላከያ ሰራዊት አባል የነበረው ውባንተ ጌታሁን በወንድሙ በፋኖ ገብርዬ ጌታሁን ቤት የለቅሶ ስነ ስርዓት እየተደረገ ነበር። በወቅቱም የቡድን መሳሪያ በታጠቁ የመንግስት አካላት ጫና ለቅሶ መቋረጡ ተገልጿል። የፋኖ አባላቱም ጎንደርን የብጥብጥ ማዕከል ማድረግ የለብንም በሚል እሳቤ በትዕግስት ለቅሶን አቋርጠው ወደ የቤታቸው መመለሳቸውንም አስታውቋል። መሳሪያ እንዲያወርዱና ፍላጎትና እንቅስቃሴም ጭምር መጀመሩን አውቀናል ብሏል ፋኖ ማቴዎስ። በተያያዘ ዜና በሰለሞን አጠናው አካውንት ገንዘብ በመላክ ለመወንጀል እየተሰራ ነው በሚል አካውንቱን ማዘጋት እንደተቻለም ተገልጿል። ፋኖ ሰለሞን ሚያዝያ 18 2014 በጎንደር ከተማ የሃይማኖት ግጭት ለማስመሰል ታቅዶ የተፈጸመውን ጥቃት በማውገዝና በማረጋጋት በኩል ትልቅ ሚና እንደነበረው ለሳተናው ሚዲያ አረጋግጧል። የማይነካ መንካት ግን ተለመደ። ፋኖ ሰለሞን አጠናው የመንግስት ደህንነት ተቋም ለመያዝ እየፈለገው ነው መባሉን ስሰማ አልደነገጥኩም፣ ግን በጣም አፍሬያለሁ። ያልደነገጥኩት መንግስታዊ የሽብር ቡድን የደህንነት ተቋሙ ማለቴ ነው። የዘውትር ተግባር አድርጎ የያዘው ሀገርን መጠበቅ ሳይሆን ህዝብን ማሸበር፣ የማህበረሰብ ጠባቂዎችን ማሳደድ እንደሆነ ስለማወቅ ነው። በዚህ ሰዓት ስንት በጣም አንገብጋቢና ሀገር ልጠፋ ጫፍ ደርሳ እያለ ሀገርና ህዝብን የሚታደግ ስራ መስራትና መቅደም እያለበት ለይቶ መስራት ሲገባው የሀገር ባለውለታ የጀግንነት ተምሳሌትና የጭንቅ ቀን ደራሽ የሆነውን ፋኖን ለመተንኮል መሮጥ የሚሰሩትን አለማወቅ ነው። እናማ መንግስት ድሮ አሸባሪ ነበርኩ ብሎ በመሽረፊት በኩል የነገረን ነገር አሁንም የድሮ አሸባሪነቱን አጠናክሮ ቀጥሏል። ለዚህ ማሳያ ማስቀመጥ አይሻም። ምክንያቱም በጋዜጠኞች በፋኖችና በአንዳንድ ዜጎች ላይ እየተፈጸሙ ያሉት ሁነኛ ማሳያዎች ናቸው። ስለዚህ በዚህ ተግባር ተልዕኮ ተሰጥቶ ወደ አማራ ክልል የገባ አካል የይሁኔ በላይን ሰከን በል ሙዚቃ እያዳመጥክ ወደ መጣበት ተመለስ ወይም አደብ ግዛ። ወንድም ሰለሞን አጠናው የዘርዓ ያዕቆብ አዝመራው ሻለቃ አዛዥና የጎንደር ፋኖ ሰብሳቢ ሆኖ እያገለገለን ይገኛል። ይህ አይነት ሙከራ ዳግም ሐምሌ 5 2008ን እንዳይደግም ከሕግና ስርዓት ውጭ መብትህን ሊገፍ የመጣን አካል አንተም ሕግና ስርዓትንም ቢሆን ጥሰህ መብትህን የማስከበር ኃላፊነት ባንተው እጅና እጅ ነው። ስለዚህ የእሱ አካባቢ ፋኖን ብቻ ሳይሆን ማንኛውም ህብረተሰብ ተናበብ፣ ተደራጅ። ለሁሉም የፋኖና ሌሎች የህብረተሰብ ክፍሎች መረጃ ተለዋወጥ፣ እርስ በርሳችን እንጠባበቅ። ሁሌም የምንድነው በእጃችን እንጂ በማንም ባንቀላፋ መንግስት አይደለም። ሞጣ፣ እንጅባራና አማኑኤል ላይ ያጣናቸው ጀግና ወንድሞቻችን ሀዘን ሳያበቃ ለሌላ ሀዘን ሊዳርግ የመጣውን ወሮ በላ ቡድን በክንድህ መልሰው። በያላችሁበት ሰላማችሁ ይብዛ፣ ቸር ያሰማን።